ስለት ወጥቼ ለምኜ ታቦቱ ምን ይዤ ወይ ለካ በስለትም አይደለም የወጣሁት፣ ለካ በታቦት ተስዬ አይደለም የወጣሁት። ግጥሙን አስተካክዬ እዘፍናለሁ እንደ አዲስ። በድርድር ወጥቼ ለምኜ ወይኔ ታቦት አይደለም ለካ። በድርድር ወጥቼ ለምኜ አሜሪካ እንደምን ልመለስ ወደ ተንቤን ጫካ፣ ተንቤን ጫካ፣ ወይኔ ተንቤን ጫካ። በድርድር ወጥቼ ለምኜ አሜሪካን ማን ይመልሰኛል ከደቡብ አፍሪካ? ወይኔ ደቡብ አፍሪካ። እሰይ እንዴት ናችሁ? ሁላችሁ በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንደልላችሁ ተመኘሁላችሁ። ነገር okay ነው ይሆንላችሁ። ዛሬ ወደ ሚዛናችን ይዘን የመጣነው አሜሪካ ላይ ያለው ለሽብር ነው። እንግዲህ ደቡብ አፍሪካ ላይ ኖሮ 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 ምንም ሰላም የሆነ አገር ዛሬ ለድርድር ጁንታ ወያኔና የኢትዮጵያ ምርጥ ዲፕሎማቶች ከሄዱ በኋላ አሜሪካ መግለጫ አውጥታለች። መግለጫው ቦምብ ይፈነዳል፣ ቦምብ ይፈነዳል፣ ተጠንቀቁ። ደቡብ አፍሪካ ላይ እንትን ጆሃንስበርግ ከተማ ላይ ከፍተኛ ቦምብ ይፈነዳል በ29 ቀን ተቆርጦለታል። ምን አይነት የሽብር ድርጊት እንደሆነ አይታወቅም። ቀን ተቆርጦለት፣ ቦታ ተቆርጦለት፣ ጊዜ ተቆርጦለት ሰርግ ነው እንዴ? አይ አሜሪካ፣ አይ አሜሪካ፣ በቃ ከዚህ የጁንታ ፍቅር እስከ መቃብር ነው። የጁንታ ፍቅር እስከ መቃብር ሆኖ የሚገርማችሁ ነገር ለዚህ ለኢትዮጵያ ጀግና መከላከያ ሰራዊት መቀሌ ላይ ወያኔ ጁንታን ድባቅ የሚመታ ከሆነ የኢትዮጵያን ዲፕሎማቶች ለመግደል አሜሪካ ታጥቃ ተነስታለች። አራት ነጥብ። አብይ ተጠንቀቅ። ለነዚህ ዲፕሎማቶቻችን እነዚህ ሰዎች በሰላም ሊመልሳቸው አልፈለጉም። በእርግጠኝነት የሆነ ችግር ለመፍጠር ፈልገዋል። እነዚህ ሰዎች ምን ማለት ነው? እንደ ሰርግ ማለት ነው። እንደ ሰርግ ቀን ተቆርጦለት፣ ቦታ ተቆርጦለት፣ ምን እንደሚፈነዳ፣ የት እንደሚፈነዳ፣ ማን እንደሚያፈነዳው ንገሩና። እራሳችሁ ልታፈነዱት አስባችሁ ነው? ምን አስባችሁ ነው? ደቡብ አፍሪካ ላይ ቦምብ ይፈነዳል። መቼ? በ29። መቼ? ቅዳሜ ዕለታ። አስቁሙታ። በቃ እንደዛ ከሆነ ካወቃችሁ፣ ሽብር እንደሚፈጸም ካወቃችሁ፣ የት እንደሚፈጸም ካወቃችሁ፣ ማን እንደሚፈጽመው ታውቃላችሁ። ስለዚህ አስቁሙ። ገና ለገና ወያኔ ጁንታ ተቆጠቆጠች፣ ልክ ገባች ተብሎ፣ ገና ለገና መቀሌ በቁጥጥር ስር ልትገባ ነው፣ አየር መንገዱ በቁጥጥር ስር ገብታል ተብሎ፣ እንዴ ዲፕሎማቶቻችን ለመግደል፣ የኢትዮጵያን የተደራዳሪ ልዑካኖች ለመግደል አሜሪካ ምን ትላለች? ደቡብ አፍሪካ ላይ ጆሃንስበርግ ከተማ ላይ ቅዳሜ ዕለታ በ29 ቦምብ ይፈነዳል ብላ መግለጫ አወጣች። ከመቼ ወዲህ፣ ከመቼ ወዲህ ነው አሜሪካ እንደዚህ አይነቱ ነገር ቀንና ሰዓት መድባ ቦታ ለይታ እንደ ሰርግ ቦምብ ይፈነዳል አለች? ስለዚህ የኢትዮጵያ መንግስት ከፍተኛ ጥንቃቄ ማድረግ አለበት። ለደቡብ አፍሪካ መንግስትም ጥንቃቄ መላክ ያስፈልጋል። ምን ማለት ነው? እነዚህ ኢሉሚናቲ የሆኑ ለነዚህ ለጁንታ መንፈስ፣ ለዚህ ለአጋንንት መንፈስ በየቤተ ክርስቲያኑ በየመስጊዱ ገብታ ውጊያ ጀምራል። እንግዲህ አሁን ውጊያ ጀምራል። በየመስጊዱ እየገቡ ፈጣሪ አላህ አይፈሩት፣ ለእግዚአብሔር አይፈሩት፣ ለፈጠራቸው የማይፈሩ ለእነዚህ አውሬዎች በየቤቱ ሆኖ መቀሌ ውስጥ የሽብር ውጊያ፣ የሽምቅ ውጊያ በአሮጊቶች ቤት፣ በእናቶች ቤት፣ በአባቶች ህፃናት መሀል ተደብቃ ወያኔ ጁንታ ተኩስ ጀምራል። ተኩስ ማለት ነው። ይሄ ምንድን ነው? በዚህ ተነሳስቶ ለጀግና ለኢትዮጵያ መከላከያ ሰራዊት መድፍ ህዝብ ላይ እንዲተኩስ ለማድረግ ነው። እነዚህ መንፈስ ናቸው፣ አጋንንት ናቸው፣ ሰው አይደሉም ብዬ እኮ ተናግሬያለሁ። ደጋግሜ ነው የተናገርኩ። ስለዚህ ለዚህ ቦምብ ይፈነዳል፣ ለዚህ ሽብር ጥቃት ሊከናወን ነው። አሜሪካ ጉልበት ካለሽ ለምን ሄደሽ ራሽያን አትገጥሚም? እኛን ለምን አትተውንም? እኛ ለራሳችን ዳቦ የናፈቅን፣ ስንዴ የናፈቅን፣ እንጀራ የናፈቅን ምስኪን ህዝቦች፣ ድሃ ህዝቦች፣ ጎስቋላ ህዝቦች ናቸው። ልብ ካለሽ ሂደሽ ለምን ኢራንን አትገጥሚም? ለምን ሰሜን ኮሪያን አትገጥሙም? ለምን ቻይናን ሄዳችሁ አትገጥሙም? ለምን እኛን አትለቁንም? ለምን እኛን አትለቁንም? ገና ለገና ወያኔ ጁንታ በመድፍ ተመታ። ለምን ወያኔ ጁንታ ከአክሱም፣ ከአዲግራት፣ ከአድዋ ለምን ጎርፋችሁ አባረራችሁ? እንደዚህ ከሆነ ዲፕሎማቶቻችን እገላለሁ ብላ ታጥቃ ተነሳች። ምን ማለት ነው? ሽብር ጥቃት ይደርሳል። መቼ? ቅዳሜ ዕለታ ለድርድር አንድ ቀን ሲቀር። ይሄ ማለት ምንድን ነው? ድርድር ወይ ሊሳካ ወይ ላይሳካ በሚችልበት ቀን ውስጥ ለዚህ ጥቃት እናደርሳለን ነው። እንደማንላቀቅ እወቅ። እንደማንላቀቅ። አሜሪካኖች መቼም ዘንድሮ ተስፋ ቆርጣችኋል። እድሜ ለዚህ ለቭላዲሚር ፑቲን፣ እሱ መቼም ዘንድሮ ጉድ አድርጓችኋል፣ አንቀጥቅጣችኋል። እያንዳንድሽ እኛን ግን ልቀቁን። ወንድ ከሆናችሁ ሂድና ራሽያን ግጠሙ። በቃ ልብ ካላችሁ፣ ልብ ካላችሁ ሂዱና ለሰሜን ኮሪያ ግጠሙ። ልብ ካላችሁ ሂዱና ለቻይና ግጠሙ። እኛን ተውን። እኛ ኒኩለር የለን፣ ምን የለን፣ ምን የለን። እኛ ለራሳችን ገና ስንዴ ዘንድሮ በደንብ እንትን ዘርተናል። ስንዴ ዘርተን እንበላለን ብለን በጉጉት እንትን የወፈርን ሰዎች ነን። ገና በጉጉት ሳንበላ ስንዴ ልንበላ ብለን እና ለምን አትተውንም? እኔ ግራ ግብት ያለኝ ነገር ይሄ ነው። ተውን፣ ስለ እግዚአብሔር ስለ ጉልበት አምላክ ይሁንባችሁ፣ እኛን ተውን በቃ። ወያኔ ጁንታ ግጠሙኝ አለ፣ ገጠምነው፣ ልክ አስገባነው። እሺ ምን እናደርግ እኛ? ወያኔ መድፍ ይተኩስብን፣ ታንክ ይተኩስብን፣ ቦምብ ይተኩስብን፣ እኛ ለሱ ማርና ወተት እናቅርብ። እሺ ምንድን ነው የተፈለገ ነገር እኮ ግራ ገባኝ። ለምን ተደራደሩ ብላችሁ እንደዚህ ጉሮራችንን አልያዛችሁንም? ወያኔ ጁንታ ደሴን ሲይዝ፣ ኮምቦልቻን ሲይዝ፣ ደብረ ብርሃን ድረስ ሲደርስ ጠቅላይ ሚኒስትር አብይ አህመድ ሻንጣን ጠቅልል፣ ሻንጣን ጠቅልል ወደ አሜሪካ፣ ወደ አውሮፓ ከምትሉ ለምን የዛኔ ተደራደሩ፣ ጁንታ ተረጋጋ ለምን አትሉትም ነበረ? በየኤምባሲያችሁ ሽብር ስትለቅ ምንድነው ስትል አንታወቅም እንዴ? ያደረጋችሁትን አናቅም። እናንተ ያደረጋችሁትን ለኛ ምንድነው? በየኤምባሲያችሁ ስትል በየኤምባሲ ያላችሁትን እኮ እናውቃለን። ሞላ የአሜሪካ ዜጋ ከአዲስ አበባ ከኢትዮጵያ ጥርግርግ ብላችሁ ውጡ። ምክንያቱም ጀግና TDF ለዚህ ለአዲስ አበባ በቁጥጥር ስር ሊያውለው አላላችሁም? ከወያኔ ምን ብታገኙ ነው? ምን በእርግጥ ግብረ ሰዶም ፈቅዷል ወያኔ ጁንታ፣ ችግር የለም፣ ለዚህ ወንድ ለወንድ ሴት ለሴት ይጋባ ብሎ ፈቅዷል። ለነዚህ አጋንንቶች ኢሉሚናቲ ናቸው። ምንም ወደኋላ አይልም። እነዚህ ወንድ ሲደፍሩ ሴት ሴት ሲደፍር የነበረ ስለሆነ እነዚህ አውሬዎች የፈለጉት ቢሆኑ ለእናንተ ችግር የለም። የአገሪቱ ገንዘብ በዶላር እየመጣ የነበረ ዶላር እየታፈሰ ለእናንተ ሲገባላችሁ ስለነበረ እሱም ችግር የለም፣ ችግር አይንካቸው። እና አሁን ምን ለማድረግ አስባችሁ ነው? ባለቀ ሰዓት፣ ባለቀ በሙጣጭ ሰዓት ወያኔ ወደ መቃብሩ ሊገባ ሲል ደቡብ አፍሪካ ላይ ቦምብ ይፈነዳል ብላችሁ መግለጫ የምትሰጡት ምን አስባችሁ? እያስፈራራችሁ ነው ወይስ ደግሞ የኢትዮጵያን ልዑካን ቡድን ለመግደል ትጥቅና ስንቅ አዘጋጅታችሁ ነው? ምን አስባችሁ ነው? እችን ብቻ መልስ ለሰጠኝ እኔ እሸልማለሁ። እችን ብቻ። ከመቼ ወዲህ ነው ደቡብ አፍሪካ ተደርጎ የማይታወቅ ለሽብር ጥቃት? እኛ በአመትም በ2 አመትም በ3 አመትም ሽብር ጥቃት ሰምተን አናቅም። አዎ ዘራፊዎች አሉ፣ ደቡብ አፍሪካ ውስጥ እየተነሱ የኢትዮጵያንን የናይጄሪያን ንብረት የሚዘርፉ ዘራፊዎች አሉ እንጂ ቦምብ የሚያፈነዳ አጥፍቶ ጠፊ ደቡብ አፍሪካ ውስጥ በቅርብ ጊዜ ሰምተን አናቅም። ከመቼ ወዲህ ነው እንደዚህ አይነት መረጃ የመጣ? ከመቼ ወዲህ ነው? ስለዚህ ለኢትዮጵያ መንግስት ለውጭ ጉዳይ ሚኒስተር ከፍተኛ ጥንቃቄ ማድረግ አለበት። ለነዚህ ዲፕሎማቶች ለመግደል ፈልገዋል አሜሪካኖች። 4 ነጥብ። ለነዚህ ዲፕሎማቶች አሜሪካ ለመግደል ፈልጋለች። የኢትዮጵያ መንግስት ከፍተኛ ጥንቃቄ መደረግ አለበት። ምክንያቱም ወያኔ ጁንታ ከመቃብር የሚድንበት እድል በጣም ጠባብ ነው። በዚህ በጠበበ እድል ወያኔ እንደማይተርፍ ስለሚታወቅ፣ ወያኔ እንደማይተርፍ ስለሚታወቅ የእልህ እልህ በቀል ለመወጣት የእኛን ዲፕሎማቶች ሊያስገድሉ ይችላሉ። እና ጀግና የኢትዮጵያ መከላከያ ሰራዊት የመቀሌን አየር ማረፊያ በቁጥጥር ስር አውሏል። ህዝቡንም ላለመጉዳት፣ የመቀሌ ህዝብም በጥይት ተባራሪ ጥይት እንኳን እንዳያገኘ ከፍተኛ ጥንቃቄ እያደረግን እናደርጋለን። ለምን? ወገናችን ህዝባችን ነው። ህዝብ ስለተጎዳ፣ ስለቆሰለ፣ ስለደማ፣ ስለሞተ መንግስት ምን ይጠቀማል? እስቲ ንገረኝ። ቢኖር እኮ ግብር የሚከፍለው፣ ቢኖር አገር የሚያቀናው፣ ቢኖር ዳር ድንበር የሚጠብቀው ህዝብ ነው። ድሆች እዚህ ውስጥ ምንም የማያውቅ እኮ ሚሊዮን ድሃዎች አሉ መቀሌ ውስጥ፣ ሚሊዮን ድሃዎች፣ ፀሐይ ሰላም የናፈቃቸው ምስኪኖች ዛሬ ተንበርክከው ለፈጣሪ ከዚህ በዓት አውጣን የሚሉ ስንት ምስኪኖች አሉ መሰላችሁ? ስንት ስንት እናቶች አሉ ምንም የማያውቁ፣ ምንም ዳቦ የዕለት እንጀራ ለልጆቻቸው ክሉ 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 የሚሉ ስንት እናቶች አሉ። ስለዚህ ጀግና የኢትዮጵያ መከላከያ ሰራዊት ለዚህ በጥልቀት የሚረዳ ስለሆነ እኛ መከላከያን መቀሌን በግማሽ ቀን መያዝ እንችላለን። ግን ህዝብ ይጎዳብናል፣ ንብረት ይወድምብናል። ከነዚህ ደመነፍሶች፣ ለህዝብ ከማያስቡ ደመነፍሶች ወንድ ከሆናችሁ ሜዳ ላይ አትወጡም? ወንድ ከሆናችሁ አዲግራት ላይ እንደገጠማችን፣ ወልቃይት ላይ እንደገጠማችን ሜዳ ላይ አትገናኙ? ህዝብ ውስጥ እናቶች መሃል ለምን ተደበቃችሁ? ፈጣሪ የማትፈሩ ለእናንተ። ስለዚህ በግራም ነፈሰ በቀኝም ነፈሰ አሜሪካን እናንተን አድናለሁ ብላ የምታደርገው ግብግብ ሁሉ ከንቱ ነው፣ ከንቱ ነው። ዲፕሎማቶቻችን አንድ ጥፍራቸው ይነካስ የምናረገን እኛ ነው የምናውቅ። የምናረገን እኛ ነው የምናውቅ። ጭራሽ አልበቃ ብላችሁ እንደዚህ አይነት ነገር አስባችሁ ስለዚህ እርምጃ እንወስዳለን። ጥንቃቄ ብታደርገው ይሻላል። ኢትዮጵያ ትስዕር፣ ኢትዮጵያ ታሸንፋለች። ኢትዮጵያ ምንጊዜም በልጆቿ ታፍራና ተከብራ ለዘላለም ትኑር። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ unsubscribe እያደረጋችሁ፣ dislike እያደረጋችሁ ትወጣላችሁ። የተመቻችሁ like ትገጭታላችሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.